ላለፉት 27 ዓመታት በኢትዮጵያ ምድር ፈላጭ ቆራጭ አድራጊና ፈጣሪ ሆኖ ሀገሪቱን ሲያስተዳድር የቆየው የህወሓት ቡድን ጭቆናና ብዝበዛ ባንገሸገሸው ህዝባዊ እምቢተኝነትና የለውጥ ጥያቄ በሚገባው ልክ ውክልናውን ይዞ በሀገርም በክልልም እንዲያስተዳድር እድል አግኝቷል። ሆኖም ግን ፍትሐዊነትና እኩልነትን እንደ ሽንፈት የቆጠረው ቡድኑ የቀድሞ የበላይነቱን መልሶ ለማግኘት በመከላከያ ሰራዊት ሰሜን እዝን ከጀርባ በመውጋት የሽብር ተግባሩን ፈጽሟል።
እንዲሁ ስለምን ነበር፣ እባካችሁን ተዉ፣ ኢትዮጵያን ነክቶ ኢትዮጵያን ደፍሮ ያሸነፈ የለም። ኢትዮጵያውያን ቢያንቀላፉም ቢተኙም ሲነኩ ግን አንበሶች ናቸው። ወደማይሆን ጥፋት አትግቡ ባካችሁን እያልን ስለምን ነበር። ሽማግሌ ስንልክ ነበር። አሁን እንደሚባለው አይደለም። በእጅ አለል ብለው አንሰማም ብለው ቀሰቀሱት።
በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሰው በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን ቀን እያጨን ውለን ቀን አንበጣ እያባረርን ውለን ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር።
ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው።
አብሮ አንድ ጉድጓድ የቀብሮ ጉድጓድ ውስጥ የኖረ ሰው የሚያውቁት በእጃቸው ያደገ ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት።
ባልተጠበቀ ሁኔታ ሰሜን እዝ የሚገኘውን የሰራዊት አባል እስካሁን ድረስ በታሪክ ታይቶ ተሰምቶ በማይታወቅ ሁኔታ በወገን ጦር በራስህ በወንድምህ በግፍ እንዲጨፈጨፍ አድርገዋል። ይህን ጦርነት ራሳቸው ጀምረው እንደጨረሱት የመሰከሩበት እውነታ መሬት ላይ እያለ የዓለም አቀፉ ማህበረሰብ በተዛባ መልኩ እንዲረዳው ትህነግ በሀገሪቱ በቆየባቸው 27 ዓመታት ውስጥ ያለውን ኢኮኖሚ የበላይነት በመጠቀም የገዛቸውን የማህበረሰብ አንቂዎችና ታዋቂ ሰዎች በመጠቀም ትግራይ ያደረጉት ጦርነት ራስን የመከላከል ለማስመሰል የተሄደበት ርቀት በኢትዮጵያ ላይ ለመፍጠር የተሄደው ጫና እውነታን ወደ ጎን በመተው እነኚህ የዓለም አቀፍ ሀያላን ሀገራት ጦርነቱ ፍትሐዊ በሆነ መልኩ እንዳይታይ የበኩላቸውን አስተዋጽኦ አድርገዋል።
ኢህአዴግ ውስጥ በነበረ የውስጥ ትግል ሌሎች ነገሮች እንደተጠበቁ ሆኖ ማለት የህዝብ አመፅ፣ የህዝብ ቁጣ እንደተጠበቀ ሆኖ በውስጥ ትግል ከስልጣን ከፖለቲካ ስልጣን በአዳራሽ ውስጥ በነበረ ትግል ከስልጣን ሲወገድ ወይ ከስልጣን ገለል ሲደረግ ይሄንን ያጣውን ስልጣን ለመመለስ በኃይል በጦርነት ጦርነት ከፍቶ በሀገር ላይ ለመመለስ የመጀመሪያ ቁጭ ብለው ሲያሴሩ ከርመው መከላከያ ሰራዊቱን በተለይ የሀገርን ሉዓላዊነት፣ የሀገርን ዳር ድንበር፣ የሀገርን የግዛት አንድነት ለመጠበቅ በሰሜኑ የሀገራችን ክፍል ምሽግ እየጠበቀ 20 ዓመት ያላነሰ ጊዜ ላይ የቆየን ሰራዊት የታጠቃቸውን መሳሪያዎች እነሱ መሳሪያ ቀምተው በኃይል ወደ ስልጣን ለመመለስ በማሰብ የሰሜን ዕዝ ላይ ነው የክህደት ጥቃት የፈጸሙ።
በመንግስትነት ሂደቱ መንግስት በመሆን ላይ በነበረው ሂደት ሁሉ የምናውቀው የሌብነት በሽታ አሁን ባለበት ደረጃ ደግሞ ቁስን፣ ቅርስን፣ ታሪክን ወደ መስረቅ የወረደ ቢሆንም ኃይሉ በሰፋ ቁጥር የማድረግ አቅሙ ባደገ ቁጥር ከእንደነዚህ አይነት እኩይ ተግባራት የሚመለስ ኃይል አይደለም። ይህን ዓላማ ለማሳካት ነው ጦርነት የሚያካሂደው። መዝረፍ ብቻ አይደለም፣ የኢትዮጵያን ሉዓላዊነት አደጋ ውስጥ ለማስገባት፣ ኢትዮጵያን ለማፍረስ፣ ኢትዮጵያን ለመከፋፈል እሱ የሚያዘው እሱ እንዳሻው የሚያደርገው ኃይል ካልሆነ በስተቀረ በኢትዮጵያ ተጨባጭ ሁኔታ ውስጥ survive እንዳያደርግ ማድረግ ነው።
ይሄን ጦርነት ከጅምሩ ጀምሮ እስካሁን እስካለበት ድረስ ከጀርባ ንቁ ተሳትፎ የሚያደርጉ ከባቢያዊ፣ ዓለም አቀፋዊ ኃይሎች የሚሳተፉበት ጦርነት ነው።
በአጠቃላይ ጦርነቱን በሁለት መልክ ማየት ይቻላል ይመስለኛል። ጦርነቱ በሁለት መልክ እየተካሄደ ነው ያለው። አንደኛው በቀጥታ በግንባር ደም እያፈሰስክ፣ አጥንት እየከሰከስክ ከጠላት ጋር ተጋፍተህ የምታደርገው ጦርነት ነው። ሌላኛው ሁለተኛው ጦርነት የሚዲያ ጦርነት ነው። የኪቦርድ ጦርነት አራማጆች የሚያደርጉት፣ እያካሄዱት ያሉት የፕሮፓጋንዳ ዘመቻ እንደውም የጦርነቱን ይዘት በከፍተኛ ሁኔታ ከቀጥታ ውጊያ ባለፈ ሁኔታዎች እንዲዛቡ፣ ዓለም አቀፉ ማህበረሰብ የተዛባ ግንዛቤ እንዲይዘው በማድረግና የጦርነቱን መንፈስ በመቀየር ትልቅ ሚና እየተጫወተ ያለው ብዬ የማምነው የፕሮፓጋንዳ ጦርነቱ ነው።
ጦርነቱ በአንድ ወገን በፖለቲካ ትግል ስልጣን ያጣው የህዝባዊ ወያነ ሓርነት ትግራይ ቡድን አለ፣ እሱ የከፈተው ጦርነት አለ። በሌላ ወገን አጎራባች ሆነው ታሪካዊ ጠላት የምንላቸው የኢትዮጵያን መልማት መበልጸግ የማይሹ ሀገሮች አሉ። በሌላ መንገድ ደግሞ የምዕራባውያኑ የራሳቸው የበላይነትን ለመጫን፣ ጥቅማቸውን ለማስጠበቅ፣ ኢትዮጵያ ያላትን የተፈጥሮ ሀብት እንዳትጠቀም የራሳቸውን ጥቅም ለማስጠበቅ ለመበዝበዝ፣ በተዘዋዋሪ ቅኝ አገዛዝ ውስጥ ለመክተት የሚፈልጉ ምዕራባውያኖች አሉ። ጦርነቱ ይህን መልክ የያዘ ነው ብዬ የማስበው።
የሰሜን እዝ ጥቃትን ተከትሎ በተካሄደው ሕግ የማስከበር ዘመቻ የሀገሪቱን ድካምና ውድቀት የሚሹ ኃይሎች በተለያየ መንገድ አሸባሪውን የህወሓት ቡድን ከጀርባ ሲደግፉ ቆይተዋል። በተለይም ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር ተያይዞ የግድቡ ግንባታ መፋጠን እረፍት የነሳቸው የቅርብ ጎረቤት ሀገራት ለአሸባሪ ቡድኑ ወታደራዊ ድጋፍ አድርገዋል።
የራስን ሰራዊት ማዝመት ብቻ አይደለም። ወታደራዊ ድጋፍ ማለት ለጦርነት ሊጠቅም የሚችል ማንኛውንም አስተዋጽኦ ማበርከት ነው። ከዚህ አንጻር ስታየው የማይካድራውን ጭፍጨፋ ካካሄዱ በኋላ ወደ ሱዳን የሄዱት የትግራይ ወጣቶች ከፍተኛ የሆነ ወታደራዊ ስልጠና እየተሰጠ ያለው ሱዳን ውስጥ ነው። ሱዳን ውስጥ ካምፕ ያሉ ወጣቶች በዩኤን እያወቀ ወታደራዊ ዝግጅት እናቶች እዛው ነው የመሰከሩት ያየሁበት ሁኔታ አለ። እናቶች እዛው ልጆቻችን በዩኤን መኪና ተወሰዱ፣ ትግራይ ውስጥ የጣልናቸው ልጆች ልጆቻችን እያሳሰቡን እዚህ ካምፕ ይዘናቸው የመጡትን ደግሞ ወሰዷቸው ሲሉ የሰማንበት ሁኔታ አለ። ስለዚህ በማስታጠቅ፣ ስልጠናውን በማገዝ ለትህነግ ከፍተኛ አስተዋጽኦ እያበረከቱ ናቸው ያሉት። በተለያየ አጋጣሚም ወደ ኢትዮጵያ ሰርገው በመግባት ጥቃት ለመሰንዘር ሲሞክሩ በቁጥጥር ስር የዋሉበት፣ ይዘዋቸው የነበሩትን መሳሪያዎች የተማረኩበትን ሁኔታ የቅርብ ጊዜ ትዝታችን ነው።
ሱዳኖች ነኝ መልካም ማለት የሰራዊቱን መመታትና ሰራዊቱ ራሱን ለመከላከልና ሀገር ለማዳን ወደ ሰሜን ያደረገውን ዘመቻ ተከትሎ የኢትዮጵያን መሬት በኃይል ያዙ። ውጊያም አድርጎ አይደለም፣ በኃይል ያዙ። ሳተላይት ስልክ ማለት የትኛውም open air ላይ ሆነ የምትጠቀምበት ስልክ ነው። በኢትዮጵያ ቴሌኮም ስርዓት ውስጥ ያልገባ ነው። በሀገሪቱ ውስጥ ግን ለመጠቀም የተከለከለ ነው። እሱን ያቀብላሉ ማለት የ communication መሳሪያ ያቀብላሉ። ስንቅና ትጥቅም አሾልኮ የማያስገቡበት እድል የለም። ግን እዛ እያደራጁ እያሰለጠኑ እንደሆነ ግልጽ ነው።
ማንኛውም ይሁን አገሩን የከዳ፣ አገሩን አሳልፎ የሚሰጥ ኢትዮጵያዊ ካለ welcome ነው የምትለው ግብጽ። Okay፣ ለምን በሱ አስታካ አገርን የማናጋት፣ ኢኮኖሚው እንዳድግ፣ ፖለቲካው stable እንዲሆን የማድረግ ስለሚኖር።
የኢትዮጵያ ሕዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ፣ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ ካለን ቴክኖሎጂ በላይ፣ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ፣ በመረጃ በከፍተኛ ደረጃ ድጋፍ ያደርጋሉ። በጽሁፍ አየን፣ በሚዲያ ፕሮፓጋንዳ አየን፣ በመረጃ መስጠት አየን። አሁን ደግሞ ህይወትን በመክፈል አየን ነው። ተራ commitment አይደለም።
ይሄ ነገር
2010 ዓ.ም. ለውጥ በኋላ መንግስት የተከተለውን የሀገሩን ብሔራዊ ጥቅም የማስጠበቅና የውጭ ጣልቃ ገብነትን በመቀነስ የራስን መጻኢ ዕድል በራስ የመወሰን ተግባር ሀያላኑን አላስደሰተም። ይልቅም በቀጠናው ያላቸውን ፖለቲካዊና ኢኮኖሚያዊ ጥቅም በበላይነት ለማስቀጠል መንግስት ላይ የተለያዩ ጫናዎችን እያሳረፉ ይገኛል። ከጫናዎቹም ከአሸባሪው ቡድን ጀርባ በመሆን የተለያዩ ድጋፎችን በመስጠት መንግስትን መጠምዘዝ እንደ አማራጭ ተያይዘውታል።
የፖለቲካ አንድነት ካልተፈጠረ የኢኮኖሚ እድገት፣ ሰላም ሊረጋገጥ አይችልም። ይህ ሲሰራበት ነበረ። የአሁኑ መንግስት ኢትዮጵያ ኢትዮጵያ የሚለውን 90 ጊዜ የሚደግም፣ ኢትዮጵያን ወደ አንድ ለማምጣት የሚጥር፣ ለኢትዮጵያ ህዳሴ፣ ለኢትዮጵያ ብልጽግና የሚተጋ፣ ለዛውም ደግሞ በተግባርም በተጨባጭም እያሳየ የመጣ፣ ወዴት ነው የሚሄደው ይሄ የሚለው ለነሱ ራስ ምታት ነው ሆነባቸው። ኢትዮጵያን የሚፈልጉት እነሱ የተበታተነች፣ አቅም የሌላት፣ አድርግ የሚሏትን የምታደርግ፣ የጠንካራነት ተምሳሌት ለአፍሪካውያን እንዳትሆን፣ በኢኮኖሚ በፖለቲካም ያልተረጋጋች አገር እንድትሆን፣ ከልመና እንዳትወጣ፣ የ IMF እና World Bank ሁልጊዜ ተበዳሪ እንድትሆን፣ የተበደረችውን ገንዘብ ሳይሆን የተበደረችውን ወለዱን እየከፈለች እንድትኖር፣ ይሄ ነው ፍላጎታቸው። ስለዚህ አሁን ያለው ተነሳሽነት የኢትዮጵያ መንግስት የቀየሰው የነደፈው ፖሊሲ በአጭር ጊዜ ውስጥ ኢትዮጵያን ከድህነት የሚያወጣ እውነትም በአፍ ሳይሆን በተግባር ጭላንጭሎች ይታያሉ። ስለዚህ ይሄ አይፈልጉትም። አውሮፓውያን የኢኮኖሚ interest አላቸው ማለት ነው። የኢኮኖሚ interest ኣቸውን ለማሳካት ደግሞ የፖለቲካ stability destability ይፈጥራሉ። ለዚህ ነው ሁለቱም አሜሪካም አውሮፕም በኢትዮጵያ ላይ ያላቸው ጥላቻ ማለት ነው። ይሄ ነው fact ነው።
የኢትዮጵያን በተለይ በአካባቢው ኢትዮጵያ ካለችበት ጂኦፖለቲክስ አንጻር strategic የሆነ ለቀይ ባህር የቀረበ፣ ብዙ የዓለም ንግድ የሚተላለፍበት ነው ቀይ ባህር። ብዙ ሀገሮችም ዲፕሎማቶች፣ የደህንነት ሰዎች በደንብ ይረዱታል። Almost ጅቡቲ ውስጥ በቃ ሁሉ ብዙ ሀገራት ማለት ነው የወታደር የ military base ከፍተዋል እና ቀጠናው እጅግ strategic የሆነ ቀጠና ነው እና በዚህ ቀጠና ውስጥ ኢትዮጵያ አይላ እንዳትወጣ በኢኮኖሚ በልጽጋ በተፈጥሮ ሀብቶቿን የአባይን ወንዝ ጨምሮ ተጠቅማ በአካባቢው ተጽዕኖ ፈጣሪ፣ የአካባቢው ሀያል ሀገር እንዳትሆን የሚሹ አሉ እና እነዚህ ኃይሎችም ኢትዮጵያን ለማዳከም፣ በተዘዋዋሪም ደግሞ በተለይ ምዕራባውያኖቹ ለእነሱ ጥቅም የሚሰራ መንግስት ኢትዮጵያ ውስጥ ለመትከል ፍላጎት ስላላቸው፣ በተለይ ደግሞ የኢትዮጵያ ታሪካዊ ጠላት የሚባሉት በተለይ የአባይን ግድብ፣ አባይ የኢትዮጵያ የተፈጥሮ ሀብት ነው። ሌሎች ሀገሮችም በድንበር ተሻጋሪ በመሆኑ የሚጋሩት ቢሆንም እሱን እንዳትጠቀም፣ እሱን አልምታ እንዳትበለጽግ የሚሹ ሀገሮች ኢትዮጵያን ደካማ ሀገር ለማድረግ በእጅ አዙር አሁን በሕዝብ ተወካዮች ምክር ቤት አሸባሪ ብሎ ከተፈረጀው ህዝባዊ ወያኔ ሓርነት ትግራይ ጋር አብረው
የቻይና ከአፍሪካ ሀገራት ጋር ያላት ኢኮኖሚያዊና ዲፕሎማሲያዊ ግንኙነት መጠናከር የምዕራቡን ዓለም አውራዎች አላስደሰተም። የአፍሪካውያንን ብሔራዊ ጥቅም፣ የውጭ ግንኙነትና ወዳጅነት እኔ ካልወሰንኩላችሁ ሌላ አማራጮችን መመልከት አትችሉም የሚለው የምዕራቡ ዓለም የእብሪት አስተሳሰብ ኢትዮጵያ ላይ ጫና እያሳደረ እንደሆነ ምሁራኑ ይናገራሉ።
ቻይና ወደ አካባቢው aggressive ሆኖ መምጣት ነው። እንደምታውቁት አሁን ቻይና ይሄ የአረንጓዴ ልማትና information technology መር የሆነ አካሄድን በአፍሪካ የበላይነት ለመውሰድ ከፍተኛ ጥረት እያደረገች ነው። በአፍሪካ የምታካሄዳቸውን ኢንቨስትመንቶች ከመቼውም ጊዜ በበለጠ እያጠናከረች መምጣቷ አሜሪካ በቀጠናው በምስራቅ አፍሪካ ቀንድ አካባቢ እስካሁን ድረስ የነበራትን ሀያልነት ማስጠበቅ ብሎም ከቻይና ጋር የምታደርገውን ፉክክር በበላይነት ለመወጣት ቻይና ከኢትዮጵያ ጋር ወዳጅም መሆን የለባትም፣ ወይም ቻይና ከኢትዮጵያ ጋር የምታደርገው ወዳጅነት ውሎ አድሮ አሜሪካ በቀጠናው አካባቢ በጂኦፖለቲክስ ልታሳካ የምትፈልገውን ፖለቲካዊ፣ ኢኮኖሚያዊ ጥቅም የሚያሳጣ ሆኖ ስለታያት ይህንን ብሔራዊ ጥቅሟን ሊከላከል የሚችል ነገር ለማስቀረት በኢትዮጵያ ላይ ጫና መፍጠርና ኢትዮጵያ አጎብዳጅ የአሜሪካ ሀገር እንድትሆን ይፈልጋል።
አሁን በዋናነት የምዕራባውያኖቹ የስጋት የቻይና በአፍሪካ ውስጥ ያላት presence፣ ተጽዕኖ፣ የኢኮኖሚው ድርሻ ከፍተኛ ነው እና እሱን የመቀነስ ፍላጎት አላቸው። እሱን ለመቀነስ ፍላጎት አላቸው። እሱን ለመቀነስ ደግሞ እንደ መግቢያ፣ እንደ አይነተኛ መንገድ የቆጠሩት የኢትዮጵያን መንግስት አስገድዶ ለነሱ ጥቅም ከቻይና በተቃራኒ የቆመ እና ለነሱ ጥቅም የሚገዛ ማድረግ፣ ከዛ ሌሎቹን አፍሪካ በዛ መንገድ ማስገባት አያስቸግረንም የሚል አስተሳሰብ የያዙ ይመስለኛል። በኢንቨስትመንት ስም መንግስት የተለያዩ ሴክተሮችን ለነሱ company ዎች፣ ለነሱ ኮርፖሬሽኖች ክፍት እንዲያደርግና ያንን ሀብት ለመመዝበር ሁኔታዎች የሚያመቻችላቸው ስርዓት እንዲኖር ይፈልጋል ከኢኮኖሚ አንጻር ማለት ነው። ከፖለቲካም አንጻር ደግሞ በ ideology ም የነሱን ሊበራል የሆነ የገበያ አገር፣ ለነሱ አፍሪካ ገበያ እንድትሆን ነው የሚፈልጉት ማለት ነው።
እንደ ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ያሉ ዓለም አቀፍ ሲቪክ ማህበራት ለሰው ልጅ የሰውነት መብት የቆምን ነን ቢሉም በተግባር ግን የምዕራቡ ዓለም ፖለቲካዊ ጥቅም ማስጠበቂያ ተቋማት እየሆኑ መጥተዋል ሲሉ የተለያዩ ሀገራት ምሁራን ትችታቸውን ይሰነዝራሉ። ተቋማቶቹ መርሃቸው የሆነውን ገለልተኝነት ወደ ጎን በመግፋት ወገንተኝነት እያንጸባረቁ ነው። በሀገራችንም ተቋማቶቹ አሸባሪው የህወሓት ቡድን የሀገር መከላከያን በመውጋት መንግስት ተገዶ የሀገርን ህልውና ለማስቀጠል የገባበትን ጦርነት ሆን ብሎ በተዛባ መንገድ በማቅረብ የምዕራቡን ዓለም ፍላጎት እያስፈጸሙ፣ በሌላ በኩል ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት ላይ ጫና እንዲያሳድር በመወትወት ከጦርነቱ ጀርባ ተዋናይ በመሆን ወገንተኝነታቸውን አንጸባርቀዋል።
Amnesty International interviewed more than 60 victims.
A CNN investigation in collaboration with Amnesty International exposed the horror of a massacre.
አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ዋና ቁም ነገሩ ይሄ ማሽን፣ ይሄ apparat ዓላማው human rights ወይም ሰብአዊ መብት ድንጋጌዎች አሉ። እነዚህ ሰብአዊ መብት ድንጋጌዎች አፍሪካ ሀገሮች ያከብራሉ ወይስ አያከብሩም ነው። ካከበሩ acknowledge ማድረግ ነው፣ አከብሯል የሚል ነው። ካላከበሩ መኮነን ነው፣ እርምት እንዲወስዱ ማድረግ ነው። ይሄ ነበረ፣ ግን አይደለም። እነሱ የሚሰሩት ምንድን ነው? የአሜሪካ የስለላ ስራ ነው የሚሰሩት። ስለዚህ በእርዳታ ስም እነሱ እዚህ መረጃ ይሰበስባሉ፣ አገርን ያጠናሉ፣ የኢኮኖሚ ሁኔታ፣ የአገሪቷ ያለችበት የፖለቲካ ሁኔታ፣ ጉዞዋ ወዴት ነው የሚለውን ያጠናሉ። በነገራችን ላይ ለማን ነው የሚያቀርቡት? ለአሜሪካ ያቀርባሉ፣ ለእንግሊዝ ያቀርባሉ። ምክንያቱም ድጎማው በጀቱ እነሱ ነው። በጀት discrimination ወይም ደግሞ አድሎዋዊ የሆነ የዜና በዓለም የማሰራጨት በምታይበት ጊዜ አይተነዋል። ቀደም ብሎ የነበሩት የተወሰኑት ወንጀሎች ነበሩ በዛ በኩል። እኛ እነዛ ላይም እኮ ወንጀል መከላከያ ይፈጽም አንልም። ከፈጸመ በሕጉ መሰረት መዳኘት አለበት። እነዚህ ግን ሶስተኛ ወገኖች ናቸው። ለምንድን ነው እኩል የማይዳኙ? ይሄ በምታይበት ጊዜ predetermined የሆነ፣ አስቀድሞ የተወሰነ፣ ሆን ብሎ እውነትም ቢሆን እውነት አትበሉ ተብሎ የተሰጣቸው ተልእኮ አለ ማለት ነው።
ለምዕራባውያኑ ጥቅም በሚሰጡ እና ግን ከፍተኛ የሰብአዊ መብት ጥሰት በሚፈጸምባቸው ሀገሮች ላይ እንደው ጠበቅ ያለ እንኳን መግለጫ አውጥተው ሲኮንኑ አናይም። ምሳሌ እንኳን ብንወስድ ለምሳሌ በ Arab Spring ማንም ልብ ያላለው ከፍተኛ አመፅ ተነስቶ ነበረ በባህሬን። በባህሬን የተነሳው አመፅ ከፍተኛ ማለት የአረብ አብዮቱ የ Arab Spring የሚባለው አካል ነው እና ያ እዛ የነበረው ገዢ regime ኡ ከሳውዲ አረቢያ ጋር በመጣመር ከፍተኛውን ኃይል በመጠቀም እንትኑን ጨፍልቆታል አመፁን። ግን የአሜሪካ መንግስትም ሆነ ሌሎች የምዕራባውያን ሀገሮች ወይም ተቋሞቻቸው ያንን የሰብአዊ መብት ጥሰት ነው ብለው ያንን ከፍተኛ ኃይል በመጠቀም እንዲጨፈለቅ የተደረገን የህዝብን አመፅ፣ የህዝብን ጥያቄ ሲያወግዙ አታይም። በሌሎችም አካባቢ እንደዛ ነው። እነዚህ ተቋሞች የምዕራባውያኑ ጥቅም ማስጠበቂያ ተቋሞች ናቸው፣ የእነሱ ተቀጥላዎች ናቸው። ሌሎችም ተቋሞች ስላሉ እንደዛ ነው የማያቸው። ይሄ ማለት ግን ሰብአዊ መብት እኛን አይመለከተንም ማለት አይደለም። ሰብአዊ መብት፣ ሰብአዊ ቀውስ በተፈጠረበት ቦታ ላይ የሰብአዊ መብት እርዳታ ተደራሽነት፣ የሀገር የዜጎች መሰረታዊ ጉዳይ ነው። ማንንም ሁላችንም የሚመለከት ነው። እነሱ ግን የግድ እሱን ተመልክቷቸው ነው የሚል እምነት የለኝም።
በአብዛኛው እንደምታውቀው እነኚህ የተራድኦ ድርጅቶች፣ even ራሱ የተባበሩት መንግስታት በከፍተኛ ሁኔታ በአሜሪካ ተጽዕኖ ስር ያለ ድርጅት ነው። ከፍተኛ የሆነውን እንትን በጀት ስለምታግዝ የዓለም አቀፍ ድርጅቱንም እንኳ ተጽዕኖ ታሰርፋለች። ስለዚህ የዩኤስኤድ፣ ሌሎች የዓለም አቀፍ እርዳታ ድርጅቶች ትግራይ ውስጥ እየተጫወቱ ያሉት ሚና እውነት የተቸገረውን ህዝብ መርዳት ነው ወይ ስትል አይደለም። ለምን? እርዳታው ለህብረተሰቡ ሳይሆን በቀጥታ ነፍጥ አንግቦ እየተዋጋ ላለው ኃይል እየተሰጠ ያለበት ሁኔታ ነው ያለው። ደክሞ የነበረውን፣ ይነሳል ተብሎ የማይታሰበውን ኃይል እንደገና ነፍስ እንዲሰራ በማድረግ የተጫወተችው ሚና እጅግ በጣም ከፍተኛ ነው። ዋሻ ውስጥ የገባውን ኃይል አለበት ቦታ ድረስ እስትንፋሱ እንዳይጠፋ ሀገሪቷ የምትልከውን ከውጭ የመጣውን እርዳታ ከህብረተሰቡ ጉሮሮ እየተነጠቀ ለተዋጊው ኃይል እንዲደርስ መደረጉ ጦርነቱን መደገፍ ማለት ነው።
The United Nations has just announced that more than 400,000 Ethiopians are currently experiencing famine.
There is absolutely no doubt that international crimes on a horrendous
ራሳቸውን ዓለም አቀፍና ነፃ ሚዲያ ብለው የሚጠሩት የምዕራቡ ዓለም መገናኛ ብዙሃን ተቋማት እንደ ስማቸው ለዓለም ከመስራት ይልቅ የተቋቋሙበት ሀገረ መንግስት ብሔራዊ ጥቅም አስፈጻሚ መሆናቸው ግልጽ እንደሆነ ምሁራኑ ይገልጻሉ። ተቋማቶቹ በተለያዩ ዘገባዎቻቸው ኢትዮጵያ የገባችበትን ሕልውና የማስጠበቅ ዘመቻ ሚዛናዊ መረጃዎችን ከመስጠት ይልቅ በግልጽና በተዘዋዋሪ ለአሸባሪው የህወሓት ቡድን ሽፋን በመስጠት የተዛቡ መረጃዎችን በማቅረብ ከጦርነቱ ጀርባ ከኢትዮጵያ ሕዝብ ጥቅም በተጻራሪ ቆመዋል። ዓለም አቀፍ የተራድኦ ድርጅቶች፣ ሲቪክ ማኅበራትና መገናኛ ብዙሃኑ ተቀናጅተው ከጦርነቱ ጀርባ እንዳሉ ባለሙያዎቹ ይናገራሉ። እናም ጦርነቱ ከህወሓት ጋር ብቻ አይደለም፣ ውጊያው የኢትዮጵያን ሕዝብ ፍላጎት ከማይሹ ኃይሎች ጋር ጭምርም ነው ይላሉ።
People apparently dressed in Ethiopian army uniform have been obtained by the BBC.
CNN can reveal, based on documentary evidence and witnesses' accounts, Ethiopian Airlines has been transporting weapons.
የኢትዮጵያ ወታደሮች የፈጸሙት ሰብአዊ መብት genocide የሚል ጉዳይ በከፍተኛ ሁኔታ ሲራገብ ታያለህ። እዚህ ላይ መረዳት የሚገባን በጦርነት ሂደት ውስጥ ሰው አይሞትም ማለት አይደለም። የሰው ሕይወት ያልፋል፣ ጦርነት ነውና። ለምንድን ነው ማይካድራ ላይ genuinely በዘራቸው ተመርጠው አማራ መሆናቸው ተረጋግጦ ከጦርነት ጋር ምንም ግንኙነት የሌላቸው፣ እንደውም ሊሸቅሉ የሄዱ ዜጎች በግፍ የተጨፈጨፉበትን ሁኔታ genocide፣ ዘር ማጥፋት ተፈጽሟል ለማለት የደፈረ አካል የለም። ነገር ግን ትግራይ ውስጥ ዘር ማጥፋት ነው እየተደረገ ያለው ሲል ውስጥ ትሰማለህ። የታለ ፍትሐዊነት? እከሌ ሲሆን ሰው ሙቷል፣ እከሌ ሳይሆን አልሞተም ማለት ነው እንደ ፍትሐዊነት? ወደ ቤኒሻንጉል ሄደህ በግሬደር አለ የተቀበሩትን በግሬደር የቀብር ስነ ስርዓት በሌለው መልኩ ከ250 የሚበልጥ ዜጋ በግሬደር ተቆፍሮ ሲቀበር ዓለም ምንም አላለም። አሁንም አሁን በሚደረገው ጦርነት ጋሊኮማ አፋር ታልዋን ወረዳ ጋሊኮማ ጋር የተደረገው ጭፍጨፋ genocide ትለዋለህ። ህፃናት ትለው፣ አሮጊት አትለው፣ ወጣት አትለው፣ እዛ ብቻ የተገኘ አፋር በመሆኑ ብቻ ሞቷል። ለምንድን ነው ዓለም ይህንን በ genocide ብሎ ያልፈረጀው? ስለዚህ በጥቅሉ ስታየው ሀያላን ሀገራት ብሔራዊ ጥቅማቸውን ብቻ ታሳቢ በሚያደርጉበት ወቅት መሬት ላይ ያለውን ሁኔታ ሚዛናዊ በሆነ መልኩ ለማየት ፈቃደኞች አይደሉም።
በተለይ የዓለም አቀፍ ሚዲያውን ጋር በጣም unprincipled የሆነ connection በመፍጠር ነው። በሙስና ብዙዎቹን ጋዜጠኞች ያውቋቸዋል። የምዕራባውያን የሚዲያ ተቋማትን በእጃቸው የነበሩ ናቸው።
የዛን ያክል 27 ዓመት የኢትዮጵያ ሕዝብ የዛን ያክል በደልና ግፍ ሲፈጸምበት፣ የጅምላ ግድያ ሲፈጸምበት አንድም ቀን ዘግበው አንድም ቀን የኢትዮጵያ ጉዳይ ጉዳያችን ነው ብለው ያልዘገቡ ምዕራባውያን አሁን ጁንታው ገንዘብ የሚሰጣቸው የሚከፍላቸው ጁንታ በመወገዱ ሳቢያ እንግዲህ ምን ያክል የተቀናበረ የተቀናጀ አይነት ዘመቻ ኢትዮጵያ ላይ የኢትዮጵያ ሕዝብና የኢትዮጵያ መንግስት ላይ እንዴት እንደዘመቱ ማየት ይቻላል።
ሰብአዊ መብት ጥሰት፣ የጦር ወንጀል ከተፈጸመ በገለልተኛ ወገን ተጣርቶ እርምጃ መወሰድ አለበት። የመንግስትም ፍላጎትም አቋምም ይሄ ይመስለኛል። ነገር ግን በጣም በገለልተኛ ወገን ያልተጣራ፣ የሌላኛው ወገን ሀሳብ ሳያዳምጡ በጣም በሚገርም ሁኔታ የሚዲያ campaign ሰርተዋል በመንግስት ላይ። መንግስት ለቀቀ ትግራይ፣ የእፎይታ ጊዜ ብሎ መንግስት ለቀቀ። Whatever ምክንያቱ ምንም ይሁን ያ ቡድን ግን ትግራይ ማነው ኤርትራን የሚሄደው አማራ ክልል ሄጄ ነው ሂሳብ የማወራርደው ብሎ በገበሬዎች ላይ፣ ከጉዳዩ ጋር ምንም የማይመለከታቸው ያልታጠቁ civilian ኦች ላይ፣ ገበሬዎች ላይ አጸያፍ ድርጊት ሲፈጽሙ ጠበቅ አድርገው ሲኮንኑ እንኳን አይሰማም። ሚዲያዎቹ ዝም ነው ያሉት፣ የሉ ምንም እንዳልተፈጠረ። ምንም አሁን ተዋጊና ጦር በሌለበት የአማራ ክልል ከተሞች ገብተዋል። ላሊበላ ገብተዋል። ላሊበላ መግባቱ መወገዝ ሲገባው በራሱ መግባቱ በቃ ከሱ ከትግራይ ክልል ውጭ ስልጣን አስተዳደር ስልጣን በሌለበት ክፍል ላይ ጦርነቱ ወታደር ይዞ መግባቱ፣ ህጻናት ወታደሮች ይዞ መግባቱ በራሱ መወገዝ ሲገባው እዛ ያለን ቅርስ ጉዳት እንዳያደርስ ጥንቃቄ ሊያደርግ ይገባል ብሎ በተዘዋዋሪ ረቂቅ በሆነ መንገድ እውቅና መስጠት። አዎ፣ እና ሚዲያዎቹ ገለልተኛ አይደሉም ነው። ለዚህም ነው ቅድም ከነገርኩ ጋር ማገናኘት ትችላለህ። ጦርነቱ ከ TPLF ጋር አሁን በህዝብ ተወካዮች ምክር ቤት አሸባሪ ብሎ ከተፈረጀው ህዝባዊ ወያኔ ሓርነት ትግራይ ብቻ ጋር አይደለም፣ ከምዕራባውያኖች ጋርም ነው። ሚዲያው፣ ዓለም አቀፍ የእርዳታና የሰብአዊ መብት ድርጅቶች፣ ዓለም አቀፍ የምዕራባውያን መንግስታቶች፣ የቅርብ ሀገሮች፣ geopolitically ኢትዮጵያን ጠንካራ ሀገር የበለጸገች ሀገር እንዳትሆን የሚፈልጉ ኃይሎች ሁሉም በተናበበ በግልጽ እንኳን ቁጭ ብለው ተስማምቶ እንኳን ባይሆን ተናበው ጦርነት ከፍተውብናል የሚል እምነት ነው ያለኝ።
አንድ ሁለት ሶስት።